የአገዛዙ ጥምር ኃይል ከጎንደር ወደ ገንዳ ውሃ ሲንቀሳቀስ በምዕራብ ጎንደር መተማ ወረዳ ኩማራ አውላላ ላይ ከባድ ጥቃት ፈጸመ። እናስደምጣችኋለን። የአማራ ፋኖ ብሔራዊ ኃይል አሳምነው እዝ ነሐሴ 24 የሚከበረውን የቅድስት ክርስቶስ ሰምራ ዓመታዊ ክብረ በዓልን ለመበጥበጥ የሄደውን ኃይል ድባቅ መቶታል ተብሏል። እንመለከተዋለን። በአዲስ አበባ የመስቀል በዓል በአዲስ መልኩ እንዲከበር አገዛዙ እየሰራ መሆኑ የታወቀ ሲሆን ታዋቂ ሰዎችን ማሰር ጀምሯል። ዝርዝር ዜና አለን። ክቡራንና ክቡራት አድማጭ ተመልካቾቻችን እነሆ የነሐሴ 25 2017 ዓ.ም የዕለተ ሰንበቱን የረፋዱን ዜና ወደ እናንተ ማድረስ እንጀምራለን። አብራችሁን ቆዩ። በአፋባ ሰሜን አማራ ቀጠና በላይ ዘለቀ እዝ መይሳው ካሳ ሁለተኛ ኮር የአገዛዙ ጥምር ኃይል ከጎንደር ወደ ገንዳ ውሃ ሲንቀሳቀስ በምዕራብ ጎንደር መተማ ወረዳ ኩማራ አውላላ ላይ በደፈጣ ከፍተኛ ቁጥር ያለውን ኃይል ሙትና ቁስለኛ ማድረግ ተችሏል ተባለ። ነሐሴ 23 2017 ዓ.ም የአገዛዙ ጥምር ኃይል መነሻውን ጎንደር በማድረግ በጭልጋ ወረዳ ባይክል ከተማ አድርጎ መዳረሻውን ምዕራብ ጎንደር መተማ ወረዳ ገንዳ ውሃ በማድረግ ሞርተር ዙ 23 እና ድሽቃ ታጥቆ ሲንቀሳቀስ ኩማራ አውላላ ላይ ደፈጣ በማድረግ ከቀኑ 10 ሰዓት ገደማ የመይሳው ካሳ ሁለተኛ ኮር ፊት አውራሪ ገበየው ክፍለ ጦር ላመነው ብርጌድ ንስር ሻለቃ በአርበኛ ደርሶ ጌጡ እየተመራ ረመጥ ሻለቃ እንዲሁም በአርበኛ ሩፌ ፈንታዊል መሪነት ሁለቱን ሻለቃዎች በማጣመር የክፍለ ጦሩ ምክትል ዘመቻ መሪ አርበኛ ደርስ ያጉማስ ባደረጉት ልዩ ኦፕሬሽን በጀግኖች የአማራ የቁርጥ ቀን ልጆች ከፍተኛ ድል ተመዝግቧል ነው የተባለው። በዚህ ልዩ ኦፕሬሽን የተገኘ ድልም ከፍተኛ ቁጥር ያለው ሞትና ቁስለኛ ከመሆኑ ባሻገር አስከሬንን ጥሎ እግሬ አውጪኝ በማለቱ የአካባቢው ነዋሪ እስከ ነሐሴ 24 2017 ዓ.ም ድረስ በርካታ ቁጥር ያለው ሞትን በጥሩምባ ወጥቶ ቀብሯል። 10 የነፍስ ወከፍ ክላሽ እስከ ሙሉ ትጥቁ ለማንሳት ተችሏል ሲል የመይሳው ካሳ ኮር መረጃውን አጋርቶናል። የአማራ ፋኖ ብሔራዊ ኃይል አሳምነው እዝ ነሐሴ 24 የሚከበረውን የቅድስት ክርስቶስ ሰምራ ዓመታዊ ክብረ በዓልን ለመበጥበጥ የሄደውን ኃይል ድባቅ መጥቶታል። የአፋባ አሳምነው እዝ ኃይለ ማርያም ማሞ ክፍለ ጦር ሆን ብሎ አቅዶ ፋኖ የተቆጣጠረውን ግዛት ሊቆጣጠር የመጣውን የብርሃኑ ጁላን ሰራዊትን ገርፎና አሽመድምዶ መልሶታል ነው የተባለው። ልዩ ቦታው ቅዱስ ጌ ተብሎ የሚጠራው ቦታ ላይ ማህበረሰቡን በመቀስቀስና ሆን ብሎ ፋኖ የተቆጣጠረውን ግዛት ላይ በዓል አከብራለሁ እቆጣጠራለሁ ብሎ በዓሉ እንዳይከበር ለመበጥበጥ አቅዶና ተዘጋጅቶ የመጣውን የአብይ ሰራዊት የኃይለ ማርያም ማሞ ክፍለ ጦር ቃኝ በደፈጣ ጠብቆ ይህንን መንጋ ሰራዊት ጥቃት በመፈጸም በልኩ አናግረውታል። በዚህ ያልታሰበ መብረቃዊ ጥቃት የደረሰበት መንጋው ሰራዊት ጥቃቱ መቋቋም ሲያቅተው ሞትና ቁስለኛውን በየጫካው በማዝረክረክ ወደ መጣበት በሩጫ ጥሎ ፈርጥጧል። በዚህም ጥቃት የጠላት 4 ሞትና 8 ቁስለኛ የተገኘ ሲሆን የሞቱትን የአካባቢው ገበሬ ማህበር ቀብሯቸዋል። በዓሉም በሰላም የተከበረ መሆኑን የኃይለ ማርያም ማሞ ክፍለ ጦር መረጃውን አጋርቶናል። ፋኖ ጥብቅ የማስጠንቀቂያ መልእክት ለጎንደር ዩኒቨርሲቲ ሰጠ። አፋባ በላይ ዘለቀ እዝ በማስጠንቀቂያው የአማራ ፋኖ በአማራ ሕዝብ ላይ እየደረሰ የቆየውንና ተባብሶ የቀጠለውን ስርዓትና መዋቅር መራሽ የህልውና አደጋ ለመቀልበስ ከ2 ዓመታት በላይ በትጥቅ ትግል ፋሽስታዊ አረመኔ አገዛዙን እያፈራረሰው ይገኛል። ሆኖም በአማራ ፋኖ ብሔራዊ ኃይል አፋባ ሰሜን አማራ ቀጠና በላይ ዘለቀ እዝ ዳግማዊ ቴዎድሮስ አምስተኛ ኮር ቀጠና ስር የሚገኘው የጎንደር ዩኒቨርሲቲ በማስተማሪያ ካምፓሶቹ ከመደበኛ ተግባር ውጪ የአብይ አገዛዝ ለንጹሃን ማጎሪያነት፣ ለወታደራዊ ምሽግነት፣ ለወታደራዊ ማሰልጠኛነት፣ ለፖለቲካዊ ርካሽ ተግባራት አገልግሎት እየዋለ ይገኛል። ድርጊቱ መላ ህዝባችንን እያስከፋም ይገኛል ተብሏል። ስለሆነም ከዚህ እኩይ ድርጊቱ እንዲቆጠብ የተሰጠውን ምክርና ማስጠንቀቂያ ችላ በማለት በሁሉም ካምፓሶቹ የህልውና ትግሉን በግልጽ ከመጻረሩ በላይ በቅርብ ቀናት ከተለያዩ ቦታዎች በግድም በውድም ታፍሰው የመጡ የቀድሞ ጸረ ሰላም ኃይሎች የሚል ስያሜ የተሰጣቸው ወገኖች በጎንደር ዩኒቨርሲቲ ጠዳ ካምፓስ ለማጎር በዝግጅት ላይ እንዳላቸው ተደርሶበታል ይላል እዙ። ከመደበኛ ተልዕኳቸው በማፈንገጥ የአማራ ህዝብ ላይ ያነጣጠረ ዘር ተኮር የጦር ወንጀል ቀጥተኛ ተሳታፊ ከመሆን ትቆጠቡ ዘንድ እያስጠነቀቅን ማስጠንቀቂያውን ተላልፎ ከተገኘና ጠላትን ከማስተማሪያ ክልሉ ካላራቀ የአማራ ፋኖ ብሔራዊ ኃይል አፋባ በላይ ዘለቀ እዝ ዳግማዊ ቴዎድሮስ አምስተኛ ኮር ዩኒቨርሲቲው ለሚገጥሙት ችግሮች ኃላፊነቱን የማይወስድ መሆኑን ያሳውቃል ብሏል። በጎጃም በቋሪት ገበዘ ማርያም ከተማ የወጣቱ ተምሳሌት የሆነ ታታሪ ወጣትን አገዛዙ መረሸኑ ተነገረ። ትናንት ነሐሴ 24 2017 ዓ.ም ነበልባሉ ገረመው ወንዳወክ ብርጌድ ህዝብ ግንኙነት መረጃውን እንዳጋራን ለከተማው ብሎም ለወረዳው ወጣት በጠንካራ የስራ ባህሉ አርአያ የነበረው ዮሐንስ አለሙ በአገዛዙ ሚሊሻዎች በግፍ ተረሽኗል ተብሏል። ከብልጽግና የወረደላቸውን ታታሪና ምስጉን ዜጎችን የማጥፋት ዘመቻ ለመፈጸም አስቀድመው ከምሽጋችን አጠገብ ለምን በሬ ታስራለህ የሚል ሰበብ ፈጥረው አንገራግረውት እንደነበር ታውቋል። ወጣት ዮሐንስ አለሙ ከትንንሽ ስራዎች ተነስቶ በዚህ ወቅት በስጋ ቤትና ሬስቶራንት ስራ ይተዳደር ነበርም ብሏል ብርጌዱ። ብርጌዱ ባስተላለፈው መልእክት የተከበረው የወረዳችን ማህበረሰብ ይህ አረመኔ ስርዓት በአማራ ላይ ያቀደውን እኩይ ዓላማ ከመፈጸም ወደ ኋላ እንደማይል ተገንዝበህ ራስንና ወገንን ማዳን የምትችልበትን አሰላለፍ ለመወሰን ጊዜው አሁን ነው ብሏል። የኢሬቻ በዓልን ለማክበር በቢሊዮን ብር መድቦ እየተንቀሳቀሰ የሚገኘው ብልጽግና መንግስት የመስቀል በዓል ከቤተ ክርስቲያን ቅጥር ውጭና ከመስቀል አደባባይ ውጭ በየሰፈሩ እንዳይከበር እየተሰራ ነው ተባለ። መስከረም 16ና 17 የሚከበረው በዩኔስኮ በዓለም ቅርስነት የተመዘገበው የመስቀልና የደመራ በዓል በሃይማኖታዊ ስርዓትና ትውፊት በአደባባዮችና በአብያተ ክርስቲያናት ቅጽር ግቢ ከዛም አልፎ ህዝበ ክርስቲያኑ በየአካባቢው የሚያከብር ሲሆን የህዝብ ለህዝብ ግንኙነትና ብሔርን ሳይለዩ የሚያሰባስቡ እንዲህ ያሉ ክብረ በዓላትን እንደ ስጋት የሚቆጥረው የብልጽግና አገዛዝ ላለፉት ዓመታት በመስቀል አደባባይ ከሚገኘው ህዝብ ያልተናነሰ እስከ ታንክ ድረስ የታጠቀ ኃይል ወደ ከተማው በማስገባትና ተደጋጋሚ የሽብር ዜና በማሰራጨት ህዝብ ወደ አደባባይ እንዳይወጣ ሲሰራ ከርሟል። ባለፈው ዓመትም የጋራ ግብረ ኃይል በተባለ ስብስብ ወንጀለኛ ካገኘው በድሮን ጥቃት እፈጽማለሁ በሚል የሰጠው መግለጫ የወቅቱ መነጋገሪያ ነበር። የብልጽግና አገዛዝ ለኢሬቻ በዓል በቢሊዮን የሚቆጠር ገንዘብ መድቦ ለማክበር ቅድመ ዝግጅት የጀመረ ሲሆን፣ በአንጻሩ ለ2018 ዓ.ም የመስቀል በዓልን በየአካባቢው የሚያስተባበሩ የሰፈር ወጣቶች ቀድሞ ተለቅመው እንዲታሰሩና በየሰፈሩ ባንዲራ መስቀል፣ ደመራ መለኮስ አይነት ክንውኖች እንዳይከናወኑ ጫና እንዲፈጠር፣ ወጣቶችን በዓሉ ተከብሮ እስኪጠናቀቅ እንዳይለቀቁ አቋም መያዙ ታውቋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን በተመለከተ ከበዓሉ አስቀድማ የጋራ ግብረ ኃይሉ አባላት ጋር ለስብሰባ እንዲቀመጡ እንደተነገራቸው ምንጮች አሳውቀዋል። ስብሰባ የተጠሩበትን ምክንያት በዓሉ ብልጽግና በሚያዘጋጀው የመርሃ ግብር ቅርጽ መሰረት ብቻ እንዲያከብሩ መመሪያ ለመስጠት፣ ሰንበት ተማሪ ሆነ የሚገኘው ሕዝብ ምንም አይነት ባንዲራ እንዳይዝ፣ በመቋሚያና በከበሮ ላይም እንዳያስር፣ ምንም አይነት የመጽሐፍ ቅዱስ ጥቅስ በዓሉ ላይ መያዝም ማተምም እንደማይቻል፣ እስከ 11 ሰዓት ጨርሰው እንዲበተኑና መሰል ክልከላዎችን ራሷ ቤተክርስቲያኗ በመግለጫ እንድትከለክል መመሪያ ለመስጠት ነውም ተብሏል። ይህም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ የሆኑት ብፁዕ አቡነ ሳዊሮስ ተቀብለው ያስፈጽማሉ የሚል እምነት በብልጽግና መንግስት በመወሰዱ ነውም ተብሏል። በተያያዘ ከመስቀል በዓል በኋላ በሚከበረው የኢሬቻ በዓል ላይም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶች ህዝበ ክርስቲያኑ እንዳይገኝ ይቀሰቅሳሉ። በኦሮሚያ የሚገኙ ካህናትና ምዕመናን ኢሬቻ ሲሄዱ ያወግዛሉ። እንዲህ ያሉ ኢሬቻን የሚቃወሙ አገልጋዮቻችሁ ላይ እርምጃ እንድትወስዱ የሚል መመሪያም ተሰጥቷቸዋል ነው የተባለው። ጠቅላይ ቤተ ክህነት ይህንን ድርጊት ሊያስፈጽም ይችላል ወይ ብለን የጠየቅናቸው የውስጥ ምንጮቻችንም ከዚህ በፊት የአዲስ አበባ ሀገረ ስብከት ሊቀ ጳጳስ የነበሩት ብፁዕ አቡነ ሄኖክ የኢሬቻ በዓል ባዕድ አምልኮ ነው፣ ኢሬቻ የሚሄድ ኦርቶዶክሳዊ እንዳይኖር በማለት የኦሮሚያ ተወላጅ አገልጋዮችን ሰብስበው በይፋ በመቃወማቸው ብፁዕ አቡነ ሳዊሮስ ይህንን ቅጂ ይዘው በብሔራዊ ደህንነት ቢሮ ኦሮሞ ጠል ጳጳስ አዲስ አበባ ላይ ምን ይሰራል ሲሉ ከሰዋቸው እንደነበር አንስተው ይህንን መመሪያ የማይቀበሉበት ምክንያት የለም ሲሉ ገልጸዋል። ከተለያዩ የኢትዮጵያ ክፍሎች ተፈናቅለው በሰሜን ወሎ ዞን በ11 የመጠለያ ጣቢያዎች የተጠለሉ ተፈናቃዮች ለልመና ወደ ከተሞች መውጣት መጀመራቸውን ተናገሩ። ተፈናቃዮቹ ለልመና ለመውጣት ያስገደዳቸው ይደረግላቸው የነበረው የምግብ ድጋፍ ከተቋረጠ አራተኛ ወሩን መያዙን ተከትሎ ነው ተብሏል። የዞኑ የአደጋ መከላከልና ምግብ ዋስትና ጽሕፈት ቤት ለተፈናቃዮች ይቀርብ የነበረው የምግብ ድጋፍ ከተቋረጠ ከ3 ወራት በላይ መሆኑን አረጋግጧል። የምግብ ድጋፍ ከተቋረጠባቸው 34 ሺህ ያህል ተፈናቃዮች መካከል አንዱ የሆኑት ለዶይቼ ቬለ እንዳሉት የምግብ ድጋፍ መቋረጡ ለረሃብ እንዲጋለጡ አድርጓቸዋል። እረ ባላ ቀለብ የለም፣ ሰው በረሃብ አለቀ፣ ወላይ ምንም ነገር የለም። 3-4 ወራችን ራብማ ምኑ ይወራል፣ እንኳን ከካራ ወጣን የሚል ነው እንጂ እንደምታየው በ4 ወር ነው የሚመጣው፣ ደረቅ በቆሎ የነቀዘ ነው ብለዋል። በመጠለያ ጣቢያዎቹ ከምግብ ድጋፍ መቋረጥ በተጨማሪ የሕክምና አገልግሎት መቋረጡ ተፈናቃዮቹ ለዘርፈ ብዙ ማህበራዊ ችግሮች መጋለጣቸውን ተናግሯል። የዞኑ የአደጋ መከላከልና የምግብ ዋስትና ጽሕፈት ቤት ኃላፊ አቶ አሊ ሰይድ ችግሩ ከዞኑ አቅም በላይ በመሆኑ ለክልሉ ባለስልጣናት ማሳወቃቸውን ተናግረዋል። ምግብ አቅርቦቱ ተቋርጧል፣ የለም፣ ከሰኔ ወር ጀምሮ አልቀረበም። ሰዎቹም ለምግብ እጥረት ተዳርገዋል። ከካምፕ እየወጡ ወደ ከተማ እየገቡ ነው። ድጋፍ የሚያደርግ አካል የለም። ክረምት መሆኑ ደግሞ ሌላ ችግር ነው። ክልል ጠይቀናል፣ እነርሱም ጠይቀናል ነው የሚሉት ብለዋል።
በኢትዮጵያ ከባድ አውሎ ነፋስ ቀላቅሎ በሚጥለው ከባድ ዝናብ የተነሳ 125 ሺህ ሰዎች በጎርፍ አደጋ ተጠቂ ሆነዋል። ተጨማሪ የጎርፍ መጥለቅለቅም ይጠበቃል ተባለ። በኢትዮጵያ በአሁኑ የክረምት ወቅት አውሎ ነፋስ ቀላቅሎ እየጣለ ባለው ከባድ ዝናብ ከሐምሌ ወር ጀምሮ ቢያንስ 125 ሺህ ሰዎች በጎርፍ አደጋ መጠቃታቸው ተገልጿል። በሚቀጥሉት ሳምንታትም ተጨማሪ የጎርፍ መጥለቅለቅ ሊኖር ይችላልም ሲሉ ትንበያዎች አስጠንቅቀዋል። በአውሮፓ ሲቪል ጥበቃና ሰብአዊ እርዳታ ኦፕሬሽኖች ECHO እንዳስታወቀው ጎርፉ በኦሮሚያ ክልል ደቡብ ምዕራብ ሸዋና ምዕራብ ጉጂ ዞኖች፣ በትግራይ ሽሬ አካባቢ እንዲሁም በአማራ ክልል ሰሜን ሸዋ ዞን በተለይም ጃራ በተባለ የተፈናቃዮች መጠለያ ጣቢያ በሰዎች ላይ ጉዳት አድርሷል። ባለስልጣናትና የእርዳታ ድርጅቶች መጠነ ሰፊ ውድመት መድረሱን ያመለከቱ ሲሆን የተፈናቃዮች መጠለያ ጣቢያዎች፣ የምግብ ክምችቶች፣ የእርሻ ሰብሎችና ከብቶች ለውድመትና ጥፋት መዳረጋቸው ተገልጿል። በተለይ በአማራና በሰሜን ምዕራብ ትግራይ የሚገኙ ተፈናቃዮች ለተደጋጋሚ አደጋ የተጋለጡ ሲሆን በቅርቡ ለሰብአዊ እርዳታ የሚሰጠው የገንዘብ ድጋፍ በመቋረጡ ምክንያት ይበልጥ ተጠቂ ናቸውም ተብሏል። የዓለም የምግብ ፕሮግራም የአደጋ ትንተናና ካርታ ADAM ትንበያ እንዳመለከተው ከፍተኛ የሆነ የጎርፍ አደጋ እስከ መስከረም አጋማሽ ድረስ የሚቀጥል ሲሆን በሰሜን፣ በመካከለኛውና በምዕራብ ኢትዮጵያ አካባቢዎች የሚገኙ ተጨማሪ ሰዎችንም ሊጎዳ ይችላልም ተብሏል። ክቡራንና ክቡራት አድማጭ ተመልካቾቻችን ለሰዓቱ የነበረን የዜናና የመረጃ ወጃ ይህንን ይመስል ነበር። ጤና ይስጥልን።